ሶስተኛው የዓለም ጦርነት ተቀስቅሷልን? ይህን ጥያቄ ከስር ግምታችሁን አስቀምጡ። ውድ የሀገሬ ልጆች፣ በረከት ግዛቸው ከታላቁ ሀገር ተመልሼ መጥቻለሁ። መምህር ሰለሞን፣ ባሕታዊ ገብረ መስቀልና ሌሎች በርካቶች ወራትን ጠቅሰው የካቲት ከመጋቢት በኋላ ለዓለም የጭንቅ ጊዜ ይመጣል ሲሉ፣ ታላቁ አባት አባ ዘወንጌል ዘኢትዮጵያ ደግሞ ከ2014 በኋላ ለዓለም የጭንቅ ጊዜ ይመጣል ሲሉ የኢትዮጵያ ትንሣኤ 2015 በኋላ እንደሚሆን ተናግረዋል። ሌሎች በርካቶችም እንደዚሁ 2012 ከገባ በኋላ ለዓለም የጭንቅ ጊዜ እንደሚሆን፣ የእርስ በርስ ጦርነት እንደምንመለከት፣ ረሃብ፣ ቸነፈር፣ የተፈጥሮ አደጋዎች በተለይ በ G7 እና በ G20 ሀገራት ላይ አይሎ እንደሚመጣ የተለያዩ መረጃዎችን እያጣቀሱ ገልጸውልን ነበረ። እኛም የተለያዩ መረጃዎችን ይዘን ወደ እናንተ አድርሰን ነበረ። አሁን እየሆነ ያለው የጀመረው ይሄው ቀድሞ የተነገረው ነው። ይህንን እንመለከታለን። በእርግጠኝነት ይህንን አሁን ላይ መመለስ ባንችልም ቀድሞ ከተነገሩትና ከተመለከትናቸው መረጃዎች ጋር እያጣቀስን በራሽያና በዩክሬን የተነሳውን ጦርነት በቀጣይ ይዞት የሚመጣውን መዘዝና ከሀገራችን ጋር በቅርብ ጊዜያትም የራሽያው ጳጳስ ከሳምንታት በፊት እኛም በፕሮግራም ላይ ይዘን ቀርበን ነበረ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጎናቸው እንደሚቆሙ፣ የትኛውንም አይነት እገዛ እንደሚያደርጉ በይፋ መልእክት የላኩት አነጋጋሪ ሆኖ እንደነበረ ታውቃላችሁ። ከዚያም በፊት በጠቅላይ ሚኒስትር ዶክተር አብይና ሹማምንቶቻቸውም በተደጋጋሚ ወደ ራሽያ እንደተመላለሱ በአደባባይ የምናውቀው እውነት ነው። ከተለያዩ ሚዲያዎች አድምጠናል፣ ተመልክተናል። ነገር ግን አሁን ላይ ዛሬ ጠዋት በተለይ አሜሪካ በድጋሚ እጅግ የሚያስገርም መረጃ ደግሞ እንደዚሁ ወጥቷል። የአሜሪካ ኮንግረስ አባላትም በኢትዮጵያና በኤርትራ ላይ ተፈጻሚ የሚሆን አዲስ HR 6600 የተባለ ረቂቅ ሕግ አስተዋውቋል። ከጦርነቱ ጋር አሁን ካለው ከሚሄደው ጋር እንዲሁም ቀደም ብለው እነ ዶክተር አብይ እነሱን ችላ ብለው፣ በተለይ አሜሪካን ችላ ብለው ወደ ራሽያ ወደ ቱርክ ሲመላለሱ ነበረ። ከዚህ ጋር የተያያዘ አንዳንድ እውነቶችም እየወጡ ነውና ዛሬ ጠዋት የቀረበው ይሄ አነጋጋሪ የሆነ ማዕቀብም ለኢትዮጵያ መምጣቱ ብዙዎችን እያነጋገረ ነው። በዚህም ጉዳይ ጋር የተያያዘውን እውነት ወደ እናንተ ይዘን እንመጣለን። ከዚያ በፊት ግን ስለ ሰውየው እየተናገርን እንጀምራለን። ሰውየው ከፈጣሪያቸውና ከሃይማኖት አባቶቻቸው ውጪ ማንንም አያደምጡም። እንዲሁም በደፈናው ሲገለጹ አራሽ፣ ቀዳሽ፣ ተኳሽ ልንላቸው እንችላለን ይላሉ አንዳንዶች። ብዙ አያወሩም፣ ማንንም አይፈሩም። ማድረግ ያለባቸውን እጥር ምጥን አድርገው ይናገራሉ። ከዚያ ወደ ተግባር ይገባሉ። እሳቸው ወደ ሩሲያ መንበረ ስልጣን ከመጡ በኋላ በተለይ ለአሜሪካና ለእንግሊዝ የራስ ምታታቸው ሆነዋል፣ ዘልቀዋልም እስከዚህ ደቂቃ ድረስ። ትላንት ምሽትም ከዩክሬን ጋር በጀመሩት ጦርነት የዓለም ሀያላንን ለሁለት በሰዓታት ውስጥ ከፍለው ወደ ሶስተኛው የዓለም ጦርነት የሚያመራ ከ150 ሺህ በላይ ወታደሮችን ለጦርነት ወደ ዩክሬን ልከዋል። በይፋ ጦርነቱንም ከፍተውታል። አሜሪካን፣ ፈረንሳይ፣ እንግሊዝ፣ ጀርመን፣ አውስትራሊያ ጎራቸው ከዩክሬን ጋር አብረው ሲሰለፉ የሩሲያውን መንገድ ደግሞ ቻይና፣ ቤላሩስ፣ ሰሜን ኮሪያን፣ ኢራንና ፓኪስታን በመደገፍ ከሩሲያ ጀርባ እንዳሉ እያመላከቱ ነው። በርካታም ሀገራት በእነዚህ ሁለት ቀናት ከሁለቱ ጎራ እየተከፋፈሉ እንደሚሰለፉና የመከፋፈል ጎራውም ያላኑ ሀገራት ስር ለነበሩ በርካታ ሀገራትም ጭንቀቱ ከወዲሁ እየወረራቸው እንደሆነ እየተመለከትን ነው። የአሜሪካ መራሹ የሰሜን አትላንቲክ ጦር ኔቶ ከዚህ ቀድሞ የዩክሬን ግዛት ተሻግሮ ወደፊት ቭላድሚር ፑቲን ከገባ ሶስተኛው የዓለም ጦርነት በእርግጥም ይነሳል፣ ይቀሰቀሳል በማለት በተደጋጋሚ ዝተው ነበረ። ሰውየው የራሽያው መሪ ቭላድሚር ፑቲን ግን አልሰማም፣ አላደምጣችሁም፣ አልቀበላችሁም ብለው ጦርነቱን ጀምረዋል። በዚህን ሰዓት አሜሪካንና ሸሪኮቿ ጠዋት ማታ የሚያስጨንቃቸው ጉዳይ ግን ወዲህ ነው። ፍራቻቸው ሌላ አይደለም። በጦር መሳሪያ አሜሪካንም ሆነ አለን የሚሉትን የተለያዩ ታላላቅ ሀገራትን ጭምር ራሻ እንደምትበልጣቸው ይታወቃል። ይህ ጦርነት ከተቀጣጠለ ጦርም ቢመዙ አንድም ተያይዘው ማለቅ፣ ከሁሉም በላይ ደግሞ ለየብቻ እምቢኝ በሚል እስካሁንም አሜሪካን በተለያዩ መንገዶች የሚገፏት ቻይና፣ ሰሜን ኮሪያና ሌሎች ሀገራትን በጋራ ማበራቸው ያሰጋታል። በቀጣይም የልዕልናዋ ማንነቷ ላይ ታላቅ የሆነ ስጋትም ተዳርጎባታል። ያላት አማራጭ ማዕቀብ ነው። ከትላንት እስከ ዛሬ ያንን አማራጭ ተያይዘዋለች።
እንደ ጉድ ማዕቀቡን ታዥጎደጉደዋለች። ቆፍጣናው መሪ ግን ቭላድሚር ፑቲን ይሄ የሚያስቆማቸው አይመስልም። በዚህ በኩል ደግሞ የተፈጥሮ አደጋ ከደጇ ላይ እያንዣበብባት ያለችው አሜሪካና ሸሪኮቿ በአጠቃላይ G7 እና የ G20 ሀገራት ጉዳይና የጦርነቱ ጉዳይ ክብሯን የመነጠቅ ጉዳይ ሀያሏ ሀገር ያበቃላት እንደሆነ እየተመለከትን ነው። ውድ ኢትዮጵያውያን፣ እኛም በሚዲያችን ላይ እነ መምህር ሰለሞንና በአቶ ገብረ መስቀል ከዛሬ 2-3 ዓመት ጀምሮ እንደዚሁም አሁንም በቅርብ ወራት ጭምር ከየካቲት ወይም ከመጋቢት በኋላ እና አሜሪካና ሽርኮቿን ለማለት ነው የተለያዩ የተፈጥሮ አደጋዎች በተለያዩ ጦርነቶች እንደሚተረማመሱ እየገለጹ ነበረ። ባዘ ወንጌል ዘኢትዮጵያም ቀደም ብለን እንዳልነው በኢትዮጵያ አቆጣጠር 2014 ከማለቁ በፊት የዓለም የጭንቅ ጊዜ እንደሚጀምርና የኢትዮጵያም ትንሣኤ እንደሚጀምር ተናግረው ነበረ። ውድ የሀገሬ ልጆች ታዲያ ይሄን እንዴት ትመለከቱታላችሁ? ከስር ኮመንቶቻችሁ ላይ ይሄን አስፍሩ። እኛ በእነዚህ 2 ቀናት ይህንን የሚመለከት መረጃ ጠጠር ያለ እውነት ይዘንላችሁ እንመጣለን። ፕሮግራሙን ከመጨረሴ በፊት አንድ ያስገረመኝን እውነት ወደ እናንተ ይዤ እመጣለሁኝ። አሁን ነገሮች ከረዋል። እስካሁን በርካታ ሰዎች እየሞቱ እንደሆነና አብዛኛው የዩክሬን ሕዝብም ከተማዎቹን ለቆ እየተሰደደ እንደሆነ በቪዲዮና በፎቶ ታጅበው የሚወጡ መረጃዎች እየታዩ በዜናዎችም እየተገለጹ ነው። ታዲያ የገረመኝ በቅርብ ወራት በሀገራችን ከተቀሰቀሰው የእርስ በርስ ጦርነት በኋላ አሜሪካና ሌሎች ሀያላን ሀገራት መልካም ወዳጅነት ከነበራቸው የዶክተር አብይ መንግስት ጋር እሰጥ አገባ ውስጥ መግባት፣ ማዕቀብ ለመጣል መንደርደር ውስጥ እስከ መግባት የሚያደርስ ውሳኔዎችን በፓርላማዎቻቸው ውስጥ ለመወሰን ሲጣጣሩ፣ ሲዛዛቱ፣ ሲዝቱ ተመልክተን ጉድ ብለን ነበረ። ይህ ሳይበቃቸውም የድሃ ድሃ የሚሏት ይችን ሀገር ከሚመሯት መሪ ጋር በስልክና ልዑካንን በመላክ ጭምር መለማመጥ አይሉት ዱላ ቀረሽ ዛቻ ሲያስተጋቡም ተመልክተን ነበረ። ሁሉም ይህንን በገባው መልኩ ተርጉሙትም ነበረ። ልብ በሉ፣ ከሲኤንኤን ድራማ ጀምሮ እስከ ቢቢሲ፣ አልጀዚራ የሐሰት መረጃ ጭምር መንግስትና ህዝብን ለማንበርከክ ተሞከረ። ነገር ግን ይህን ሁሉ አልሰማም ያለው ከኢትዮጵያ አንስቶ እስከ ሀገር አሜሪካ ያለው ኢትዮጵያዊን ብንመለከትም መንግስትን ግን እስካሁን ማብራሪያ ካልተገኘላቸው ለአንድ አደናጋሪ ተግባሮቹ ግራ ቢያጋቡንም እስካሁን በምዕራባውያን የሚደረግ ተጽዕኖ እንደማያስደነግጣቸው በየመግለጫዎቻቸው ውስጥ በእነ አሜሪካን የሚደረገውም ሴራ ህዝቡ ይረዳን የሚመስል ደጋግሞ ሲያስተላልፉት ጠቅላይ ሚኒስተሩን ካንደበታቸው አድምጠን ተመልክተናልም። በዚህ ሁሉ ግርግር ውስጥ ታዲያ የጦር መሪዎቹንና የውጭ ጉዳይ ሚኒስተሩንና ምክትል ጠቅላይ ሚኒስተሩን ጨምሮ ወደ ራሻ በመላክ እንዲሁም ራሳቸውም ጠቅላይ ሚኒስተር ዶክተር አብይ በመሄድ ጭምር ወደ ራሻ ጋር አንዳች ነገር እንዳለ ለማሳየት ሞከሩ። ምዕራባውያን ግን የጠበቃቸው የተለያዩ የማዕቀብ ማስፈራሪያዎችና የተለያዩ ሴራዎች ነበረ። በሚገርም ሁኔታ በቅርቡ ብዙዎች ትኩረት ያልሰጡት እቺ ሀገር ከራሻ ጋር ምንድን ነው ያላት? ከተነገረን ከሰማነው ውጪ እቺ ሀገር ከራሻ ጋር ምንድን ነው ያላት የሚያስብለው ደግሞ ቀጣዩ ባለፈው ሳምንት ብዙዎችን ትኩረት ያልሰጡት ቀድመን በሚዲያዎቻችን ይዘን እንደ የቀረብነው ከክርስቲያኖች በተለይ በተለይ ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በየትኛውም መንገድ አብረናችሁ ነን፣ በምትፈልጉን ሰዓት አለን ሲሉ የቭላድሚር ፑቲኑ ሀገር ጳጳስ መልእክት አስተላልፈው ነበረ። ይህን ሁሉ እየተመለከትን ባለንበት ሰዓት በዚህን ሰዓት ኢትዮጵያ ከማን ጋር ልትቆም ትችላለች በሚል የተለያዩ ምልከታቸውን እያስተላለፉ እያስቀመጡ ይገኛሉ። እናንተስ ከማን ጋር ትሰለፍ ይመስላችኋል? ከመልሳችሁ በፊት ግን ከራሽያ ጋር ካላቸው የተለያዩ ቀረቤታና አቋም አንጻር ከቅርብ ቀናት ጀምሮ አሜሪካንና ሌሎች ሽርኮቿ በትንሽ ትልቁ የተለያዩ ማዕቀቦችን ከራሽያ ጋር በተሰለፉ ሀገራት ላይ ሲጥሉ እየተመለከትን ነው። ዛሬም ይህ ዕጣ ከሰዓታት በፊት ለኢትዮጵያ ደርሷታል። ጉዳዩ ምንድነው ካላችሁኝ የአሜሪካ ኮንግረስ አባላት በኢትዮጵያና በኤርትራ ላይ ተፈጻሚ የሚሆን አዲስ HR 6600 የተባለ ረቂቅ ሕግ አስተዋውቀዋል። ለምን የአሜሪካ ኮንግረስ ይህንን ማስተላለፍ ፈለገ? እስቲ ከላይ ያነሳኋቸውንና ሌሎች የቅርብ እውነቶችን እየተመለከታችሁ ነገሮችን አጢኑ። ይህ በኒው ጀርሲው የኮንግረስ አባላት ማሊኖውስኪ ለአሜሪካ ሕዝብ ተወካዮች ምክር ቤት የተዋወቀው ረቂቅ ሕግ ተፈጻሚ የሚሆን ከሆነ በኢትዮጵያ ላይ የሚያርፈው ጠንካራ የአሜሪካ ክንድ ይሆናል ተብሎለታል። ከሰዓታት በፊት የቀረበው ይህ የኢትዮጵያና የኤርትራ መንግስት አጥብቀው የተቃወሙት ይህ ረቂቅ በፕሬዝዳንት ባይደን የሚጸድቅ ከሆነ አሜሪካ በደህንነት፣ በፋይናንስ ወይም በኢንቨስትመንትና በኢሚግሬሽን ጉዳይ ላይ አዲስ ማዕቀብ ትጥላለች ተብሏል። ይህ ረቂቅ ሕግ ለአሜሪካ ሕዝብ ተወካዮች ምክር ቤት የኢትዮጵያ የመረጋጋት፣ የሰላምና የዲሞክራሲ ሕግ በሚል ስያሜም ቀርቧል። ረቂቅ ሕጉን ለምክር ቤቱ ያስተዋወቁት የኮንግረስ አባላት ሕጉ ተፈጻሚ ቢሆን በኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ ግንባታ ጥረቶችን ለመደገፍ ያስችላል ይላሉ። በዚህን ሰዓት ልብ በሉ። ይህ ረቂቅ ጥር 27 2014 ዓ.ም ለውጭ ጉዳይ ኮሚቴ፣ ለሕግ ጉዳዩ ኮሚቴ፣ ለፋይናንስ አገልግሎትና ለመከላከያ አገልግሎቶች ተመርቷል። ይህ ረቂቅ በኢትዮጵያ መረጋጋትና የዲሞክራሲ ስርዓት እንዳይኖር ምክንያት ናቸው በተባሉ ግለሰቦችም ላይ ተጠያቂነትን ለማምጣት ፕሬዝዳንት ባይደን ማዕቀብ እንዲጥሉባቸው የሚጠይቅ ነው። ግለሰቦቹ ላይ የሚያነጣጥሩት ማዕቀቦች የንብረት እግድና የቪዛ ማዕቀቦችን የሚያጠቃልላሉ። በተጨማሪም በትግራይ ጦርነትም ሆነ በአገሪቱ ባሉ ሌሎች ግጭቶች ዙሪያ የተኩስ አቁም ወይም ድርድር እንዳይደረግ እንቅፋት የሆነ ወይም ስምምነት እንዳያደርግ ጥረት ያደረገ፣ ሁለት፣ የትግራዩ ግጭትም ሆነ ሌሎች በሀገሪቱ ላይ ያሉ ግጭቶች እንዲስፋፋ ምክንያት የሆነ ወይም የተባበረ፣ ሶስት፣ የሰብአዊ መብት ጥሰቶች የፈጸመ፣ የጦር ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀል፣ የዘር ማጥፋትና ሌሎች በደሎች የፈጸመ፣ አራት፣ የሰብአዊ እርዳታ እንዳይደርስ እንቅፋት የሆነና በሰብአዊ እርዳታ ስራ ላይ የተሰማሩ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና መንግስታዊ ያልሆኑ የሰብአዊ ድርጅት ሰራተኞች ላይ ጥቃት የሰነዘረ፣ ለመሰንዘር ያቀደ ሙከራ ይላሉ። አምስት፣ የኢትዮጵያ እርስ በርስ ጦርነት የተሳተፈ ወይም በፋይናንስ እየደገፈ ይላሉ። ንብረቱ እንዳይንቀሳቀስ በፕሬዝዳንት ባይደን ይወሰናል። ከንብረት እግዱ በተጨማሪም ከላይ የተጠቀሱት ወንጀሎች ፈጽመዋል የሚባሉ ግለሰቦች የጉዞ እገዳ ይጣልባቸዋል። ክልከላዎቹን ተላልፈው የሚገኙ ሰዎች ደግሞ በነበራቸው ቪዛ አሜሪካ መግባት አይችሉም። አዲስ ቪዛም አመልክተው ማግኘት አይችሉም። እንዲሁም ይዘው የሚገኙ ቪዛቸው ይሰረዛል ይላል። እግዱ በላይ በተጠቀሱት ግለሰቦች ላይ ተፈጻሚ ለማድረግ የአሜሪካ መንግስት ሚኒስቴር መስሪያ ቤቶች ከተመድ የጸጥታው ምክር ቤት አባላት፣ የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባላት ጋር፣ ከአውሮፓና ከአፍሪካ ህብረት እንዲሁም ከሌሎች ከሚመለከታቸው አካላት ጋር ይተባበራሉ ይላል ረቂቅ ህጉ። ይህ ረቂቅ ህግ በፕሬዝዳንቱ ከጸደቀበት ዕለት አንስቶ አሜሪካ ለኢትዮጵያና ለኤርትራ የምታደርገው የደህንነትና የጸጥታ ድጋፍ እንደሚቋረጥ ይጠየቃል። ልብ በሉ እዚህ ጋር ይህ ረቂቅ ይላል በፕሬዝዳንቱ ከጸደቀበት ዕለት አንስቶ አሜሪካ ለኢትዮጵያና ለኤርትራ የምታደርገው የደህንነትና የጸጥታ ድጋፍ እንዲቋረጥ ይጠይቃል ይላል። ይህን የአሜሪካ መንግስት ድጋፍ መልሶ የሚጠይቀው አሜሪካ ያስቀመጠቻቸውን ቅድመ ሁኔታዎች ማሟላታቸውን በውጭ ጉዳይ መስሪያ ቤቷ በኩል ተረጋግጦ ለሚመለከተው የኮንግረስ ኮሚቴ ከቀረበ በኋላ ነው ይለናል። አሜሪካ ካስቀመጠችው ቅድመ ሁኔታዎች መካከልም የኢትዮጵያ መንግስት በእርስ በርስ ጦርነቱም ሆነ በሌሎች ግጭቶች የማጥቃት ወታደራዊ ኦፕሬሽን ሙሉ በሙሉ ሲያቆም፣ የኢትዮጵያ መንግስት ወደ ድርድር ህጋዊና ሁሉን አካታች ወደሆነ ብሔራዊ ምክክር ለመግባባት እርምጃዎችን ሲወስድ፣ ሶስት፣ መንግስት የዜጎችን ሰብአዊ መብቶች ለመጠበቅ ጥረት ማድረጉና ያልተገደበ የሰብአዊ እርዳታ እንዲደርስ መፍቀዱ ሲረጋገጥ የሚሉትን ቅድመ ሁኔታዎች ይገኙበታል። ለኢትዮጵያና ኤርትራ መንግስት የሚሰጡ ብድሮችም ሆነ የብድር ማራዘሚያዎች እንዲሁም የቴክኒክ ድጋፎች እንዳይፈቀዱ አሜሪካ ተስማሚነቷና ድምጽ የመስጠት መብቷን ትጠቀማለች ይላል ረቂቅ ሕጉ። ከዚህም በተጨማሪ ለኤርትራና በኢትዮጵያ የሰብአዊ መብት ለማጠናከርና ሰላምን ለማምጣት አሜሪካን ከሌሎች ቁልፍ ድጋፍ አድራጊዎች ጋር ፖሊሲ ታበለጽጋለች። ረቂቅ ሕጉ ይሄ የፋይናንስና የቴክኒክ ድጋፍ፣ የሰብአዊ እርዳታ አቅርቦትና ወረርሽኞችን ለመከላከል የሚደረጉ ድጋፎችን አይመለከትም ይላል። ይህ የአሜሪካ መንግስት የፋይናንስና ቴክኒካል ድጋፍ ክልከላ የሚቆመው በተመሳሳይ ከላይ የተጠቀሱ የአሜሪካ መንግስት ቅድመ ሁኔታዎች ሲረጋገጡ ነው ይላል። ረቂቅ ሕጉ በትግራይ የእርስ በርስ ጦርነትምና በሌሎች ግጭቶች ተፈጽመዋል የተባሉ የሰብአዊነት መብት ጥሰቶችና ለወንጀሎቹ ተጠያቂዎች ናቸው የተባሉትን ለመለየት ፕሬዚዳንት ባይደን የገንዘብ፣ የፋይናንስና ዲፕሎማሲያዊ ድጋፎችን ማድረግ እንዳለባቸው ይጠቅሳል። ከዚህም በተጨማሪም ረቂቅ ሕጉ ከጦርነቱ ጋር በተያያዘ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች ለሚመረምሩ ተአማኒነት ላላቸው ድርጅቶች የአሜሪካ መንግስት መረጃ እንዲያጋራ ያስገድዳል። ይህ ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት ያቀረቡት የኒው ጀርሲው ኮንግረስ አባል ሕጉ ተፈጻሚ ቢሆንም በኢትዮጵያ መረጋጋት እንዲመጣ የሚደረገውን ጥረት ያጠናክራል፣ የሰብአዊ እርዳታና ዲሞክራሲ ግንባታንም ያጠናክራል የሚል ሀተታቸውን በሰፊው ይቀጥላሉ። ውድ የሀገሬ ልጆች፣ ከላይ ያነሳናቸውን እንደ መንደርደሪያ ብለን ያነሳናቸውን በዚህ ሳምንት በደንብ የምናያቸውን እውነቶች ወደ እናንተ አቅርበን ነበረ። አባቶች ቀድሞ ተናግረዋል። ቀናቶቹ ደርሰዋል። አባቶች የተናገሩትን ዓመታት ጠበቅን፣ አለፉ። ወራቶች መጡ፣ እነሱም አለቁ። አሁን ቀናቶች ቀርተዋል። ውድ የሀገሬ ልጆች፣ ይህንን የሚመለከት እውነት በቀጣይነት በተደጋጋሚ ይዘንላችሁ እንመጣለን። Subscribe አድርጉ፣ like አድርጉ፣ share በማድረግ ለብዙዎች አድርሱ። ጉዳዩ ቀለል ብሎ እየሄደ ይመስላል። ነገር ግን ከላይ ያነሳናቸው እውነቶች ልብ ብላችሁ አጢኑ። የሚሰማችሁን፣ የምታውቁትን፣ የጠረጠራችሁትን ወይም ደግሞ ቆማችሁ ያስተዋላችሁትን ከስር በ comment ላይ ጻፉልን። ስለምትወዱን እንወዳችኋለን። ስለምታመሰግኑ እናመሰግናለን። አብሬያችሁ ቆየሁት በረከት ግዛቸው ከታላቁ ሀገር ኢትዮጵያ ነበረ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬው ፕሮግራሜን እዚህ ላይ ቋጫለሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።